እግዚአብሔር ቤተሰቦች ሰላም ይብዛላችሁ። እግዚአብሔርን ቃል አብረን እንካፈላለን። እግዚአብሔር በውስጤ የሞላው አንድ ቃል አለ። እሱን አጭር ደቂቃ አብረን እናያለን። ሁለተኛ ነገሥት ምዕራፍ 7 ከቁጥር 1 እስከ 20 እናንተ ሙሉን አንብቡ። እኔ ቁጥር 1ና ቁጥር 2ን አነባለሁ። ኤልሳዕም የእግዚአብሔር ቃል ስሙ፣ እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር በአንድ መስፈሪያ መልካም ዱቄት፣ በአንድ ሰቅል ሁለት መስፈሪያ ገብስ በአንድ ሰቅል ይሸመታል አለ። ንጉሡም በእጁ ተደግፎ የነበረ አለቃ ለእግዚአብሔር ሰው መልሶ፣ እነሆ እግዚአብሔር በሰማይ መስኮቶች ቢያደርግ ይህ ነገር ይሆናልን? አለ። እርሱም እነሆ በዓይኖችህ ታየዋለህ፣ ከዚያም አትቀምስም አለ። አሜን። ኢየሱስ ጌታ ነው። ቃሉን እንዲናገረን እንጸልያለን። ሻላራባጂና ማክራዳላቦስ። እግዚአብሔር ሆይ ይህን ቃል የሚሰሙ ሰዎች በኢየሱስ ስም ሕይወታቸው የተሰራ ይሁን፣ ነገራቸው ያማረ ይሁን። በጌታ በኢየሱስም በልባቸው እንድትናገር እኔ ጸልያለሁ። ይህ ቃል ሕይወታቸውን እንዲሰራ እኔ ጸልያለሁ። ቃል ብድግ ያደርጋል፣ ያነሳል፣ ሁኔታን ይቀይራል። በኢየሱስ ስም ሁኔታቸው የተቀየረ ይሁን። በጌታ በኢየሱስ ስም አሜን። በዚህ ቃል ላይ ነገ ያማረ ይሆናል የሚል ላይ አብረን እንካፈላለን። ነገ ያማረ ይሆናል። እስራኤል በሶርያ በተከበበች ጊዜ እያንዳንዱ ሕዝብ የሚበላ ምግብ አጣ። አንድ እናት የሌላውን ልጅ፣ አንዷ እናት የሌላውን እስከ መብላት ደረሱ። የእርግብ ኩስ ተሽጦ እስከ መብላት፣ በብር ተሽጦ እስከ መብላት ደረሱ። ግን እንዲህ ሆነ። ኢየሱስ ጌታ ነው። እግዚአብሔር አንድን የምስራች ቃል ተናገረ። ነገ በዚህ ጊዜ እንዲህ ይሆናል። ሃሌሉያ። ሶስት ነጥቦችን አብረን እንካፈላለን። ነገ ያማረ ይሆናል የሚል ርዕስ ላይ አብረን እንካፈላለን። እግዚአብሔርን ስማ፣ መፍትሄ ከእግዚአብሔር ዘንድ ይመጣል። እስራኤል እግዚአብሔርን መስማት ትቶ ያሉበት ሁኔታ አስፈራቸው። ልክ አዛዡ እንደዚህ ያለ፣ ሰማይ እንኳ ቢከፈት ይህ ሁኔታ ሊቀየር አይችልም። ሰማይ እንኳ ቢከፈት ይህ ሁኔታ ሊለወጥ አይችልም አለ። እግዚአብሔር ግን በነቢዩ ኤልሳዕ እንደዚህ አለ፣ ነገ በዚህ ሰዓት ምርጥ የሆነው ገብስ፣ ምርጥ የሆነው ዱቄት በቀላል ገንዘብ ይሸጣል አለ። ኢየሱስ ጌታ ነው። ስለዚህ እግዚአብሔርን የምትሰማ ነፍስ በዘመናት ውስጥ ከእግዚአብሔር ዘንድ ስለሷ መፍትሄ ይመጣል። ከእግዚአብሔር ዘንድ ለሷ ሕይወት የሚሰጥ መልካም ነገር ይመጣል። ስለዚህ እግዚአብሔርን ስንሰማ እግዚአብሔር በዘመናት ውስጥ ስለኛ መልካሙን ሁሉ ይናገራል። ለውጥን ይናገራል። ሽግግርን ይናገራል። በሰዎች ዘንድ የሌለው፣ በነገስታት ዘንድ የሌለው በእግዚአብሔር ዘንድ አለ። ክብር ለኢየሱስ ይሁን። ስለዚህ በነገር እግዚአብሔር ጣልቃ ይገባል። አንደኛ ላይ ይህንን እንመለከታለን። እግዚአብሔርን ስትሰማ በነገር እግዚአብሔር ጣልቃ ይገባል። እግዚአብሔር የተመሰገነ ይሁን። ሌላው ከሰውና ከነገስታት መፍትሄ የታጣበት በእግዚአብሔር ዘንድ እንዳለ እግዚአብሔር በዘመናት ውስጥ ያሳያል። እዚህ ጋር ንጉሱ እንደዚህ አለ። ሁለተኛ ነገሥት ምዕራፍ 6 ላይ ስንመለከት፣ ሁለተኛ ነገሥት ምዕራፍ 6 ቁጥር 27 አነበዋለሁ። እንደዚህ ይላል። የእስራኤል ንጉሥ በቅጥር ላይ በተመላለሰ ጊዜ አንዲት ሴት ጌታዬ ንጉሥ ሆይ እርዳኝ ብላ ወደ እርሱ ጮኸች። እርሱም እግዚአብሔር ያልረዳሽ እኔ እንዴት ረዳሻለሁ? ከአውድማ ወይስ ከመጥመቂያ ነውን? አላት። ኢየሱስ ጌታ ነው። ይህ ንጉሥ ከኔ ዘንድ መፍትሄ የለም አለ። ከኔ ዘንድ መፍትሄ የሚሆን የለም አለ። ኢየሱስ ጌታ ነው። በዘመናት ስላንተ፣ ስላንቺ፣ ስለ ሀገር ከነገስታት እንኳ መፍትሄ ልታጣ ይችላል። በእግዚአብሔር ዘንድ ግን መፍትሄ አለ። ስለ ሀገራችን ዛሬ እኔ እናገራለሁ። ከእግዚአብሔር ዘንድ መፍትሄ አለ። ስለ ቤት፣ ስለ ትዳር፣ ስለ አገልግሎት በእግዚአብሔር ዘንድ መፍትሄ አለ። ክብር ለኢየሱስ ይሁን። ስለዚህ ነገ ያማረ ይሆናል። በማን? ባለን ነገር አይደለም፣ በእግዚአብሔር ያማረ ይሆናል። ቃሉን ስንሰማ ያማረ ይሆናል። እሱን ስናዳምጥ ያማረ ይሆናል። ሁለተኛ፣ ማንኛውም ተስፋ አስቆራጭ ነገር ከመንገድ ላይ ይነሳል። ክብር ለኢየሱስ ይሁን። ነገ ያማረ ይሆናል። እግዚአብሔር ተስፋ ያስቆረጠህን ነገር ከመንገድህ ላይ ያነሳል። ተስፋ ያስቆረጠሽን ነገር ከመንገድሽ ላይ ያነሳል። ይህንን የምናገኘው ሁለተኛ ነገሥት ምዕራፍ 7 ከቁጥር 6 ከቁጥር 6 እስከ 7 ላይ፣ ሁለተኛ ነገሥት ምዕራፍ 7 ከቁጥር 6 እስከ 7 እንደዚህ ይላል። እግዚአብሔር ለሶርያውያን የሰረገላ የፈረስ ብዙ ጭፍራ ድምፅ አሰምቶ ነበር። እርስ በራሳቸውም እነሆ የእስራኤል ንጉሥ የቄጣውያንን የግብፃውያንን ንግሥት ቀጥሮ አምጥቶብናል ይባባሉ ነበር። ስለዚህም ተነስቶ በጨለማ ሸሹ። ድንኳናቸውና ፈረሶቻቸውን አህያቸውንም ሰፈሩን እንዳለ ትቶ ስፍራቸውን ለቆ ሄዱ ይላል። ክብር ለኢየሱስ ይሁን። ምንድን ነው ይሄ? እግዚአብሔር ለምጻውያን ከሰፈር ውጪ ነበሩ። እነሱ እንደዚህ ያሉ፣ እዚህም ብንቆይ እንሞታለን፣ ግን ወደ ጠላቶቻችን እንሂድ፣ ከገደሉንም ይግደሉን አሉ። አያችሁ፣ በተገፋ እግዚአብሔር ይሰራል። መፍትሄ ይገኝበታል ባልተባለው እግዚአብሔር መፍትሄን ይሰጣል። በዘመናት ውስጥ አንድ ነገር እናገራለሁ። አንተ መፍትሄ ይሆናል ባላልከው፣ አገራችን መፍትሄ ይሆናል ባላለችው እግዚአብሔር መፍትሄን ይሰጣል። በዘመናት ውስጥ እግዚአብሔር ተስፋ ያስቆረጠህን ነገር ከመንገድ ላይ በማንሳት ድልን ይሰጥሃል። አሸናፊነትን ይሰጥሃል። ድልን መከናወንን ይሰጣል። እዚህ ጋር በተገፉት እንደ ባህሉ ከሆነ እንደ ሕጉ ለምጻውያን በሕዝቡ መካከል መቀመጥ የለበትም። እግዚአብሔር ዛሬም ባልታሰበ መንገድ ስለ ሀገራችን፣ ባልታሰበ መንገድ ስለ ነገርህ፣ ባልታሰበ መንገድ ስለ ቤትህ፣ ባልታሰበ መንገድ ስለ ስራ መፍትሄን ይሰጥሃል። ክብር ለኢየሱስ ይሁን። ስለዚህ ፈርቶ ሸሹ ይላል። ሀብታቸውን ሁሉ ትተው፣ እዛ የነበረውን ንብረት ሁሉ ትተው ሸሹ ይላል። እግዚአብሔር ከላይ ሲዋጋ፣ እግዚአብሔር ለሕዝቡ ሲዋጋ፣ እግዚአብሔር በዘመናት ውስጥ ሲነሳ ለትውልድ መፍትሄ አለ። በእግዚአብሔር ዘንድ ዛሬም ስላንተ ሻላራዳና ሞሲያ ዛሬም ስለ ቤት መፍትሄ አለ። ከውጪ ከሩቅ እየጠበክ ከሆነ እግዚአብሔር እንደዚህ ይላል፣ ባልታሰበ መንገድ መፍትሄን እሰጣለሁ። ሃሌሉያ! ይህ ሕያው የእግዚአብሔር ቃል ነው። ባልታሰበ መንገድ ለነገራችሁ እግዚአብሔር መፍትሄን ይሰጣል። ስለዚህ ሶስተኛ ላይ የምንመለከተው የዜማ የምስራች ጊዜ ይሆናል። ክብር ለኢየሱስ ይሁን። እግዚአብሔርን ስንሰማ፣ ቃሉን ስንሰማ ነገ ያማረ ይሆናል። ደግሞም የምስራች ጊዜ ይሆናል። የዜማ ጊዜ ይሆናል። ሁለተኛ ነገሥት ምዕራፍ 7 ከቁጥር 8 እስከ 9 ላይ አንድ ቃል እናገኛለን። ስለዚህም ተነስቶ በጨለማ ሸሹ፣ ድንኳናቸውንና ፈረሳቸውን አህያቸውንም ሰፈሩንም እንዳለ ትቶ ነፍሳቸውን ያድኑ ዘንድ ሸሹ። እነዚህም ለምጻሞች ወደ ሰፈሩ መጀመሪያ ዳርቻ በመጡ ጊዜ ወደ አንድ ድንኳን ገብቶ በሉ ጠጡም። ከዚያም ወርቅና ብር ልብስም ወሰዱ፣ ሄዶም ሸሸጉት። ተመልሰውም ወደ ሌላ ድንኳን ገቡ። ከዚያም ደግሞ ወስደው ሸሸጉ። ከዚያም ወዲያ እርስ በርሳቸው መልካም አላደረግንም፣ ዛሬ የመልካም የምስራች ቀን ነው። እኛም ዝም ብንል እስኪነጋም ድረስ ብንቆይ በደለኞች እንሆናለን። ኑ እንሂድ፣ ለንጉሱ ቤተሰብ እንናገር ተባባሉ። ክብር ለኢየሱስ ይሁን። እነዚህ ትናንት በጨለመ ሁኔታ ውስጥ የነበሩ፣ በሞትና በሕይወት መካከል የነበሩት እንዲህ ሆነ። ሃሌሉያ! የምስራችን የሚናገሩ ሆኑ። ለሆዳቸው ብቻ አይደለም፣ ከነሱ የተረፈ ነገር የሚተርፍ ነገር ሆነላቸው። እግዚአብሔር ሲመጣ ሲገለጥ ለትንሽ ነገር አይደለም፣ ትልቅ ነገር ይዞ ይገለጣል። ለቤት፣ ለሕይወት፣ ለትዳር፣ ለሀገራችን መልካምን ትልቅን ይዞ ነገርን ይዞ ይገለጣል። እነዚህ ሰዎች እንደዚህ አሉ፣ ዛሬ የምስራች ቀን አለ አሉ። የለቅሶ ጊዜ አይደለም፣ የሞት ጊዜ አይደለም። ብዙ ሕዝብ ሞቷል በእስራኤል ውስጥ፣ ምክንያቱም ተከቧል፣ በሁኔታ ተከቧል፣ በሶራውያን ተከቧል። ግን እንደዚህ አሉ፣ ሻራዶሶ ታንያ፣ ዛሬ የምስራች ቀን ነው። ክብር ለኢየሱስ ይሁን። እግዚአብሔርን ስትሰማ በሕይወት ላይ የምስራች ይሆናል፣ በመንገድ ላይ የምስራች ይሆናል። ስለዚህ የዜማ የምስራች ጊዜ ይሆናል እግዚአብሔርን ስንሰማ። እግዚአብሔርን መስማት ጀምር ወንድሜ። ያኔ ለነገር መልካም ይሆናል፣ የምስራች ይሆናል። ዛሬ ተስፋ ቆርጠህ ይሆን፣ ሕይወት በተለያየ ሁኔታ ተከቦ ቢሆን የከበበ ሁኔታ ይበተናል። በእግዚአብሔር ክንድ ይበተናል። በእግዚአብሔር ኃይል ይበተናል። እግዚአብሔር ክንዱን ይገልጣል። እግዚአብሔር ኃይሉን ይገልጣል። ራሱን ሁለንተናው በሕይወት በቤት ላይ ይገለጣል። ዛሬ መልካም ይሆንልሃል። ለቅሶ ውስጥ ያላችሁ፣ ተስፋ መቁረጥ ውስጥ ያላችሁ፣ ይህ ነገር እንዴት ያልፋል ያላችሁ፣ ያልፋል። እግዚአብሔር ነገሮችን ይቀይራል።
ክብር ለኢየሱስ ይሁን። ስለዚህ ይህንን ቃል ጠቅለል ሳነገር ነገ ያማረ ይሆናል። እንዴት? የእግዚአብሔር ቃል ነገያችሁን ያማረ ያደርገዋል። ሁለተኛ ላይ ማንኛውም ተስፋ ያስቆረጣችሁ ነገር መንገድ ይለቃል፣ ከመንገዳችሁ ላይ ይነሳል። ሶስተኛ ላይ ዛሬ እግዚአብሔር ቃል ስለመጣ፣ ለሕይወታችሁ የእግዚአብሔር ቃል ስለመጣ ነገራችሁ የምስራች ይሆናል። ለቤታችሁ የምስራች ይሆናል። ለአገልግሎታችሁ የምስራች ይሆናል። ተስፋ የቆረጣችሁበት ነገር መለምለም ይጀምራል። ተስፋ የቆረጣችሁበት ነገር አዲስ መሆን ይጀምራል። ሃሌሉያ! በዚሁ መሰረት እንጸልያለን። እግዚአብሔር ሆይ አመሰግንሃለሁ በቃል ስለተናገርክ። በኢየሱስ ስም በዚህ ቃል ለብዙዎች መጽናናት ይሁን። በሀገሪቷ ሁኔታ ይሁን፣ ባሉበት ሁኔታ ይሁን፣ በቤታቸው ሁኔታ ይሁን፣ ተስፋ የቆረጡት ቶጄላ ማንታሮዶሲያ በኢየሱስ ስም መለምለም ይሁንላቸው። ነገራቸው ይቀየር፣ ሕይወታቸው ይቀየር፣ ትዳራቸው ይቀየር፣ ቤታቸው ይቀየር። በኢየሱስ ስም አገልግሎታቸው ይቀየር። ዛሬ መታደስ ይሁንላቸው። የከበባቸው ሁኔታ ይበተን። ያሰራቸው ሁኔታ በኢየሱስ ስም ይልቀቃቸው። ዛሬ ካላችሁበት ሁኔታ መውጣት ይሁንላችሁ። ካሰራችሁ ሁኔታ መውጣት ይሁንላችሁ። የድል ዜና መስማት ይሁንላችሁ። የምስራች መስማት ይሁንላችሁ። በጌታ በኢየሱስ ስም በሕይወታችሁ እንደዚህ ሆነ፣ በቤታችሁ እንደዚህ ሆነ። በጌታ በኢየሱስ ክርስቶስ ስም ተስፋ የሆነው ክርስቶስ በሕይወታችሁ ላይ ተአምራትን ያደርጋል። በጌታ በኢየሱስ ክርስቶስ ስም ከዛሬ ጀምሮ ነገራችሁ የተቀየረ ይሆናል። እግዚአብሔር በነገራችሁ ጣልቃ ይገባል። ነገር ይገለበጣል፣ መልካም ይሆንላል። በጌታ በኢየሱስ ስም መልካም ይሆናል። እግዚአብሔር ይባርካችሁ። ተባረኩ። እግዚአብሔር በዘመናት ውስጥ ተአምራትን ያደርጋል። በዚህ ቃል በኢየሱስ ስም መጽናናት ሆኖላችኋል። ተባረኩ። ይህንን ቃል ላልሰሙት አሰሙ። ሕይወታችሁ፣ ዘመናችሁ የተቀየረ የተለወጠ ይሁን። እግዚአብሔር በሕይወታችሁ ላይ ይገለጥ። ድል ይሁንላችሁ፣ መከናወን ይሁንላችሁ፣ መውጣት መግባታችሁ የተባረከ ይሁን። እግዚአብሔር በነገር ሁሉ ድልን ይስጣችሁ። እግዚአብሔር በነገር ሁሉ አሸናፊነትን ያስጡ። ሻሎም። ተባረኩ። እግዚአብሔር ከእናንተ ጋር ይሁን።